እንግዲህ ተመልከቱ የኮመቱትን comment። እንኳንም ተቃጠላችሁ በጎቹ እያሏችሁ ነው። አንብቡት እናንተም። እኔ ምልክ አረ አማቼ አማቼ እኔ የምለው ውበቱ ተየት መጣ? እኔ እኮ አንዳንድ ጊዜ አንድ አይነት መስላችሁ ነበር። አጂብ ማንደፋው መረቁን አምጣለት ፉት ይበል። አዎ መረቁን ፉት ሲል ነው እንደዚህ አበባ የመሰለው። እኔ የምላችሁ የሶፋውን ነገር ይሄ ግቢ ላይ የሚሆነው ውጭ ላይ ወንበሩን ይሄን መርጫለሁ። እስኪ አስተያየት ስጡኝ። አሁን ያንን ቤት ውስጥ ያለውን እንወረውረዋለን፣ ሌላ ሶፋ እናመጣለን። እዛ ሩታ ስለተገለባበጠችበት ማለት ነው። ይሄ በረንዳ ላይ የሚሆን ነው። እንዴት አያችሁት? እስኪ አስተያየት ስጡኝ። እኔ በቃ አንድ ይህን እኔ ለመግዛት አስቤያለሁና በረንዳ ላይ ለፍቅርዬና ለአብርሽዬ በረንዳ ላይ ለማድረግ እና ምን ታስባላችሁ? ወደዳችሁት ወይስ ሲቀየር? Comment አስቀምጡ። ደግሞ ማለት ነው በጎችዬ ማለት ነው የሩታ በጎችዬ እንትናችሁን ፎቷችሁን አንሱ፣ አለበለዛ እንዲያንሰባብረው ማክዘን ውስጥ አድርገነዋል። አሁን ለሞራ ናችሁ ብለን ወደ ማክዘን አስገብተነዋል። አዎ አንሱ እንዴ፣ እኛ ኮተት አንፈልግም። የእናንተን ኮተት መሸከም አንሱ፣ አለበለዛ ዋጋ የመዲያም ቅመሞች ናቸው ዋጋ ከፍላችኋል ብለን ነው እዛ ማክዘን የሚያስቀመጥ ነው። አለበለዛ እንጨት እናደርገዋለን። እንጨት አይደለ? አዎ እናቴ ከሰል እናደርገዋለን። በተወደደ ከሰል እንጠቀምበታለን ከፈለጋችሁ ማለት ነው። ምን አስባችሁ ነው? እንዴት አያችሁት ግን በረንዳ ላይ የሚሆነው ወንበር አያችሁት እንዴት እንደሚያምር? እኔ ወድጄዋለሁ። በጣም ምርጫዬ ነው። እናንተስ ምን አላችሁ? ኮምቱልኝ። እንዴ ተቃጠሉ እኮ ለሲያለቅ ገላዋ ሽጌ ነው ገላዋ ገላዋን መማንተይዋ ምንም ምርጫ የለኝ ሁልጊዜም ያንተው ነኝ ገላዋ የኔ ሰለውላዋ ገላዋ የኔ ሰለውላ።
እመጣለሁ እያልሽ አንቺዬዋ እየቀረሽብኝ ገላዬዋ እየቀረሽብኝ ገላዬዋ ገላዋ ሽጌት ገላዬዋ ገላዋን መማንችዬዋ ሁልጊዜም ያንቺው ነኝ ገላዋ የኔ ሰለውላዋ።
ቅዳሜ ገባይ ገላዬዋ እየጠበኩህ አንተዬዋ እየጠበኩህ አንተዬዋ ገላዋ የኔ ሰለውላዋ ገላዋ ሽጌት ገላዬዋ ሁልጊዜም አንተው ነኝ ገላዋ ና ቶሎ ና ቶሎ ብላ ዘፍና ዘፍና ፍቅርዬ በስተ መጨረሻ ቤት ወሰዳት። አጅብ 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 ዘና በሉ እና መወዶቼ ሶፋውን እስከምናወጣው ሶፋውንም አንሱልን፣ ውሰዱልን ሶፋውንም። Okay ሶፋችሁንም እየወሰዳችሁ ውዶችዬ አደራችሁን የኔ ቆንጆዎች የሶፋውን ነገር አስቦበት ማለት ነው። እንግዲህ እኔ የምላችሁ ምን እየተባባሉ ነው እዚህ ጋር እንዴ? ፍቅር እየተመሰጥሽ እኮ እንዴ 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 እንዴ! አሁን እኮ አብርሽ ማለት ነው ይቅርታ አድርጉልኝና አማቼ እንደዚህ አፉን ከፈት ማድረግ ምናምን ትቷል። ያ ነገርም የሚርዘበረበረውም የሚዘብረበር የሚግለበ እንትን ብሏል ማለት ነው፣ ጠፍቷል። እና አሁንማ ሸበላ ሸበላ ሆኗል። እንዴ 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 እንዴ! እኔማ ማለት ነው ዛሬ አዲስ ነገር አለ። ዛሬ ደግሞ ሌላ የሚያምር አዲስ ነገር አለ። በቃ ልነግራችሁ ነበረ። ቆይ post አላደረጉም። ነገር ግን አዲስ surprise አለ ማለት ነው ዛሬ ያልነገሩን የደበቁን፣ እኔ ግን የማቀው ትልቅ ነገር አለ ማለት ነው። እናማ እዛ ሰፈር አይዟችሁ፣ ምንም ችግር የለም። ሩታማ እንግዲህ ካናዳ የሚወስዳ ካገኘች ትሄድ፣ እኛ ምን እናደርግ? ብትለመን ብትለመን እንዴ እምቢ ብላለች። ስለ ሶፋችሁ ደግሞ እኛ የተራገጣችሁበትን ሶፋ እንኳን ለፍቅርዬና ለብዙ እንተርፋለን። እንኳን ለፍቅርዬና ችግር የለውም። እኛ ዱብ ነው የምናደርገው። ከፈለጋችሁ ከነ ሶፋችሁ ብድግ በሉ። መኪናውን እንኳን ሰጣችሁ፣ ምክንያቱም አዋጣችሁ ገዝታችኋል። ራሳችሁ ለአብርሽ ነው የገዛችሁት። መቼም ሩታን አናውቃትም እኛ። ሩታ ትናንትና በነጠላ ጫማ መታ ቆሻሻው ምናምን ያራገፈችበት ምናምን ስትሉ ነበር እናንተው እየሰደባችሁ። ስለዚህ ስለዚህ ውዶችዬ ምንም ማድረግ አይቻልም። እንግዲህ ተመሰጡ። በነገራችን ላይ ማለት ነው እኔ የተደሰትኩበት ነገር ምን እንደሆነ ታውቃላችሁ? እነሱ በጎቹ ስላቃጠለልኝ ምንም አታመጡም። ገባችሁ? ምንም አታመጡም። እኔ እማከብራትም ዝቅ እማደርጋትም ምንም እምላት እኔና እኔ ብቻ እንጂ ማንም ሰው ሊናገራት አልፈልግም። ምንም የምታመጡት ነገር የለም። እሷ ማለት የወንዜ ልጅ የልጅነት ፍቅሬ ናት ብሎ አክብሮ በስነ ስርዓት እውነት ለመናገር ማለት ነው ማለት የልቡን ፈጣሪ ነው የሚያውቀው። ማንም ሰው የልብን የሚያይ የለም። ግን እንዳየነው ከሆነ እሱ ላይ የሚነበበው ክብሩ በጣም ለእሷ ትልቅ ክብር አለው። በጣም ነው የሚያከብራት እና ያ ባህሪው ደግሞ በጣም ደስ ይላል። ለእሷ ትልቅ ክብር አለው። ሩታንማ እንደ አህያ ሲያሯሩጣት አንድ ጊዜ ዳኒ ጋ ይልካታል፣ አንድ ጊዜ ወደ አንድ ጊዜ ወዲህ ሲልካት ሲያሯሩጣት ነው የምናየውና ለእሷ ለፍቅርዬ ግን ትልቅ ክብር አለው። ያ ማለት ሩታን ይጠላታል ማለት አይደለም። እኔ ያንን እርግጠኛ አይደለሁም። ነገር ግን ክብር ከምንም በላይ ክብር በአይን የምናየው ክብር እያየን ነውና በአይናችን በብረቱ የምናየው ፍቅር የምናየው ክብር ደስ ይላል። ለፍቅርዬ ያለው ክብር እና አብዛኛው የፍቅርዬ ቤተሰቦች እንዲሁም የአብርሽ ቤተሰቦች አንደኛ ይሄንን ነው የወደዱት ነገር ማለት ነው፣ ለእሷ ያለው ክብር ምናምን። ከዚያ በኋላ ደግሞ ሩትዬ አይዞሽ አይዞሽ አይዞሽ፣ እንግዲህ ምን ይደረግ ለሰርጉ እኛ ለሰርግ እኔ እኮ የሚገርመው ነገር ለሰርግ ተጠብቆ አይ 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 አብርሽማ ዱንያ ደዋራ የሚባለውን ነገር የኖረው እሱ ነው። እንዴት እኮ እንደተጫወተባቸው ዱባይ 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 ሊሄዱ ነው ዱባይ ዱባይ ሲባል የዱባው ቀርቶ 300,000 300,000 subscribe አስገቡኝና ገባታለሁ አላቸው። ገዳው ዘንድሮ ትዳሩ ቀርቶብኝ ምኑ በቀረብኝ አሉ። በስተመጨረሻም ከቤቱ አውልቆ አስጣላት። አይ ዱባዩ ቀርቶብኝ ዱባዩ ቀርቶብኝ ማለት ነው። እናም አሁን የሚሳደቡት ይሄ ትበዛብሃለች እንጂ አንተ ልጋጋም አንተ ምናምን ምናምን እያሉ እኮ የሚሳደቡ በፊት እኮ ቀብራራው ምናምን ሲሉ እኮ የነበሩ ናቸውና የታደሰ ልጅ በስነ ስርዓት ተቆንጥጦ ያደገ ነው። ሩታ ምንድን ነው በሸበጥ ጫማ መታ ሲሉ የነበሩት አሁን እንደገና ደግሞ ከፍቅር ጋር ስለሆነ እሬ እሲ ምን ታመጣላችሁ? እንደው ምን ምን ልታመጡ ነው? ሲ ምን ልኮኑ ነው? ራሳችሁን አንቃችሁ ሲማጎ ያዙና በፊት prank ቪዲዮ በሰራባቸው ሲማጎ ይዞ እየሮጠ በሄደበት በዛ ሲማጎ ያዙና ሂዱና ማለት ነው። ይሄ ደግሞ ማርክ የሚባል ቁንቁራ ፊት እንዴት እንደሚያስጠላ የሆነ አስተፍርላ በሳቡ አልወለድኩም፣ እንደው ትቼዋለሁ፣ እንደው ተውኩት እና ሲማጎ ይዛችሁ እዛ ጋር ተንጠልጠሉ። እንግዲህ ምንም አታመጡም ውዶችዬ። ስለዚህ ደህና ሁኑ። እኛም ሶፋውንና ቴሌቪዥኑን እንወረውርላችኋለን። መታችሁ ውሰዱ። እሺ፣ bye bye።